አሳን መብላት በብልሃት ይላል የሀገሬ ሰው ማለት ነው። እና ዛሬ እስኪ ምሳዬን ይዤላችሁ መጥቻለሁ። አንድ ነገር ልላችሁ ፈለግኩኝ ማለት ነው። አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ የ YouTube channel ተከታታዮቼ፣ የምወዳችሁ፣ የመሳሳላችሁ፣ የምታበረታቱኝ፣ በርቺ አንቺም ትልቅ ቦታ ትደርሻለሽ ብላችሁ የምታበረታቱኝ እህት ወንድሞቼ እጅግ በጣም አመሰግናለሁ ማለት ነው። አሁንም ቪዲዮዬን እና ሀሳቤን እስከ መጨረሻው በመከታተል ቪዲዮዬን like፣ subscribe በማድረግ እንደተለመደው ማበረታታችሁን እንዳታቋርጡብኝ ማለት ነው። እና ዛሬ አሳን ይዤላችሁ መጥቻለሁ ማለት ነው። ምሳዬን ይዤ መጥቻለሁኝ። አንድ ነገር ላስታውሳችሁ ፈልጌ ነው ማለት ነው። ብዙ ጊዜ እኛ ሀበሾች ዶሮ ወጥ፣ ሽሮ ምናምን እንጂ የኛ የሀገራችንን የባህል ምግብ እንጂ ብዙም ሌላውን ምግብ ወደ ውጭ ስንወጣ የመቀበል እንትናችን የለም ማለት ነው። ያንሳል ማለት ነው። አሁን ለምሳሌ ሩቢያኒ፣ አሳ እና ሌላ ለየት ያሉ ነገራቶችን አንበላም ወደ ሰው ሀገር ስንሄድ ማለት ነው። አሁን ለምሳሌ እንደኔ መቼም ሩቢያኒ ምናምን ብሉ ወይንም ደግሞ ወስፋታችሁ ይቀበላችኋል ልላችሁ ሳይሆን አሳን አንበላም አትበሉ። እኔ አሁን በፊት ወላሂ አሳ እንደዚህ እንትን አልልም ነበረ፣ አልበላም ነበር ማለት ይቻላል። በቃ እኔ ጋር ያለችው ልጅ ግን ስሪላንካ ነበረች እና አንድ ሳምንት ከቆየ ማለት ነው፣ ከአንድ ሳምንት በላይ ከሆነ በራሷ ብር በገንዘቧ ሄዳ ሱፐር ማርኬት አሳን ገዝታ ታመጣና ለራሷ ትሰራ ነበር ማለት ነው። እኛ ግን የአሳ አመጋገባችን በጣም የወረደ ነው፣ ወይንም ደግሞ ፍላጎታችን በጣም የወረደ ነው። አሳ የማስታወስ ችሎታን ያበረታታል፣ ይጨምራል ማለት ነው። የመርሳት ችግር ያለባቸው ብቻ perfect ያደርጋል። በጣም ብዙ ጥቅሞች አለው ማለት ነው አሳ። ከዛ በኋላ ብዙ ነገር አለችኝ ልጅቷ። ምን ሆነሽ ነው አንቺ የምትፈልጊው የእናንተ ሀገርን ምንም ቪታሚን ምናምን የሌለውን ደረቃ ደረቅ ምግብ ነው የምትበይው፣ አሳ በጣም ጥሩ ነው ምናምን ብይ እያለች አስለመደችኝ ማለት ነው። ከዛም እኔም ጀመርኩኝ ማለት ነው። እንደውም ማለት ነው ሐኪም ቤት ሄድኩኝና እኔ ታይሮድ ይሄ ጎሮሮ እንትን የሚለው ይመስለኛል፣ እንቅርት መሰለኝ በሀበሽኛ፣ ለእንቅርት ራሱ በጣም ምርጥ መድኃኒት ነው አሉ ዶክተሮች የነገሩኝ። አሳ ብይ ብለው ዶክተሮች ነገሩኝ ማለት ነው። ይሄን ያክል ጥቅም አለው እና አሳን ተጠቀሙ። በተለይ ወደ ስደት ያላችሁ ልጆች ደግሞ በየቤቱ አረብ ቤት በተለይ አሳ አይጠፋም ማለት ነው። እና አሳ የተሰራ ቀን ነጭ ሩዝ በሰላጣ ነው የምትበሉት አብዛኛዎቻችሁ አይቻለሁኝ። እና ተጠቀሙ፣ ጥሩ ነው፣ ለእኔ ጠቅሞኛል። እኔም ደግሞ አልበላውም ነበር በፊት ማለት ነው። ግን በሐኪም ከተነገረኝ በኋላ መብላት ጀመርኩኝ እና ውጤትም ደግሞ አለው ማለት ነው። ውጤት አግኝቼበታለሁ። እና ሀባይቤ እኔ ከተጠቀምኩት አንጻር ለምን ለጓደኞቼ አልነግራቸውም፣ ለምን አላካፍላቸውም ብዬ ወደ እናንተ ይዤ መጣሁኝ ማለት ነው። እና ተጠቀሙ፣ እኔም ጠቅሞኛል፣ አበረታቱኝ። ዩቱቤ ደግሞ subscribe ኡም ሰዓቱም አልሄድም ብሎኛል guys፣ እንድታበረታቱኝ አሁንም እገዛችሁን እንድትቀጥሉ እጠይቃችኋለሁኝ ማለት ነው። በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍርፍ ይበልልኝ guys። እና ገጠመኝ ደግሞ አለኝ በአሳ ማለት ነው። አሳ እንደዚሁ እየበላውኝ እያለ ጓደኛዬም አለች ማለት ነው። ከዛ የመጀመሪያ ጊዜ ነው እኔ አገር ቤት እያለውኝ አሳ አልበላውም፣ በልቼ አላውቅም ማለቴ ስደት ከመውጣቴ በፊት ማለት ነው። የዛሬ 3 ዓመት ነው። ከዛ አሁን ራሱ ሳስታውሰው የሆነ በቃ እንደውም የመጀመሪያ ቀን በልቼ የዛን ቀን ስላነቀኝ ከዛ በኋላ አልበላም ብዬ ነበር የተውኩት ማለት ነው። ከዛ የመጀመሪያ ቀን ስበላ እኔ እንደዚህ በልቼ አላውቅም ከዛ በፊት፣ አንዴ ጎርሼ ብቻ ወደ ታች እለዋለሁ ለመዋጥ ሄዶ ጉሮሮዬ ላይ እንትን አለ ማለት ነው። እንትኑ ሚስማሩ ማለት ነው። ወይንም ደግሞ መርፌ ምናምን አለው አይደለም፣ የሚወጋ ነገር አለው። ከዛ ነፍሴ ውጪ ነፍስ ግቢ፣ ልጅቷ ራሱ አጠገቤ የነበረችዋ ልጅ የምታረገው ነገር ነው የጠፋት። በቃ ጨነቃት ጨነቃት። እኔ ራሱ በቃ አይኔን ፍጥጥ፣ ወይኔ እንዴት እንደሚያደርግ፣ ወይኔ እንዴት እንደሚጨንቅ። ከዛ በስንት መከራ ወጣ ማለት ነው። በጣም ተሰቃየውኝ። ግን ቢስሚላ እናንተ በቃ የሞት አፋፍ ወስዶ ነው የሚያደርሳችሁ። ለመጀመሪያ ቀኔ በልቼ ነው የዛኔ እንደዛ የሆንኩትና ግን እንደዛም ሆኖ ደግሞ ከዛ በኋላ የመጀመሪያ ቀን ከበላውኝ በኋላ እንደዛ ከመርፌው ሄዶ ካነቀኝ በኋላ አልበላም ብዬ ትቼው፣ ከዛ እንግዲህ በዶክተር ሲነገረኝ ደግሞ ግዴታ መብላት ስላለብኝ ከዛ በኋላ አሳን መብላት በብልሃት በሚለው በ system እንትን እያልኩኝ በእጄ እየፈረፈርኩኝ ሚስማሩን እያወጣውኝ መብላት መጠቀም ጀመርኩኝ ማለት ነው። ግን የመጀመሪያ ቀን ስለሆነ ነው የዛኔም ያነቀኝ ማለት ነው። መርፌ ምናምን እንዳለበት አገር ቤትም ሲወራ ሰማለሁኝ፣ ግን በልቼው አላውቅም ነበረ። መቼም ያኔ እኛ ሀገር ብዙም የአሳ እንትን የለም። እንደውም አሳ በጣም ነው የሚገማው ምናምን ተብሎ ነው የሚወራው። እና ብሉ፣ ተጠቀሙ ሀባይቤ።